والسلام على رسول الله صلى الله عليه وعلى آله وصحبه أجمعين. أما بعد، كتاب التوحيد الذي حق الله على العباد ባለፈው باب من تبرك بشجرة أو حجرة ونحوهما በሸጀር በሐጀር በድንጋይና በዛፍ እንደዚሁም በመሳሰሉት በረካን ፍለጋ ወይም ደግሞ በረካ ለማግኘት የሚደረግ የአምልኮ ተግባር የተወገዘ መሆኑን ከአላህ ውጭ ባለ አካል በረካን መፈለግ አይተን ነበር። ለዚህም ዛሬ መሳኢሎችን እናያለን። فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። الأولى የመጀመሪያው تفسير آية النجم የአያቱ ነጅም ተፍሲር ነው። አላህ سبحانه وتعالى ሱረቱ ነጅም ላይ أفرأيتم اللات والعزى ومناة الثالثة الأخرى ألكم الذكر وله الأنثى تلك إذا قسمة ضيزى إن هي إلا أسماء سميتموها أنتم وآباؤكم ما أنزل الله بها من سلطان ያለው ማለት ነው። ይሄ ላትና ዑዛን መናትንም ሶስተኛውን እነዚህን ደካማነታቸውን ወራዳነታቸውን ምንም አቅም እንደሌላቸው ተመለከታችሁ ይላቸዋል አላህ። እነዚህ ለበረካ ወይም ደግሞ በረካ እናገኝባቸዋለን ብለው የሚያመልኳቸው ጣዖታት ናቸው። ይሄ ጉዳይ በነላትና በነ ዑዛ አያበቃም። ዛሬም ላይ ከአላህ ውጭ ባለ አካላት ቀብሮች፣ ወልዮች፣ መሻሂዶች፣ መሻይኾች ምን የሚደረግበት በረካ ፍለጋ የሚካሄድበት ጉዳይ ከላትና ከዑዛ ምንም የሚለየው ነገር የለም። إن هي إلا أسماء سميتموها أنتم وآباؤكم እናንተ ብቻ ወላጆቻችሁ ብቻ እናንተና ወላጆቻችሁ ስም ሰጧቸው፣ ስም ተቀየረ እንጂ የተቀየረ ነገር የለም። በቃ ላትና ዑዛ መናት ላይ የሚሰራው ስራ ነው እዚህ የሚሰራው። እስቲ እዚህ ቀብሮች ላይ እነዚህ መውሊዶች ላይ ያለው ኢዕቲቃድና ላትና ዑዛ ላይ ያለው ኢዕቲቃድ በምን ነው የሚለየው? ኧረ እንደውም ከዚህ የከፋ ሊሆን ይችላል፣ እዚህኛው ከዛ የከፋ ሊሆን ይችላል። ስለዚህ ከባድ የሆነ አደጋ ውስጥ ነው ያሉት በበረካ ስም ማለት ነው። ይህንን ልናስታውስ ይገባል ነው። الثانية ሁለተኛው معرفة صورة الأمر الذي طلبوا ማወቃችን ሱረት አልአምር የነገሩን ሁኔታ ማለት ነው። የጠየቁት الذي طلبوا ያ እነሱ የፈለጉት ነገር ምን አይነት ነገር እንደጠየቁ ማወቃችን ማለት ነው። معرفة ማወቅ ነው። ሱረት አልአምር ማለት የነገሩን ቅርጽ ሁኔታ ምንድን ነው የጠየቁትን ነገር ምንነት ማለት ነው። እነዚህ ሰዎች የፈለጉት እና አቢ ዋቂድ ለይቲ የፈለጉት ነገር ምንድነው? የፈለጉት ነገር ይሄንን አይተናል። እነሱ ነብዩ ሰለላሁ ዐለይሂ ወሰለም ከመልእክተኛ የፈለጉት ዛት አንዋጥ እንዲያደርግላቸው ነው። ይሄ ዛት አንዋጥ ደግሞ የሚደረገው ለምንድነው? ለተበሩክ ነው። ይሄን ጉዳይ ልብ ልንል የሚገባው ይሄ ነው። ለተበሩክ ዛፍን ማንጠልጠያ አድርገን እንያዝ ያሉት ለተበሩክ ነው። ስለዚህ የፈለጉት ነገር ቅርጹ ወይም ደግሞ ሁኔታው ይሄን ነው የሚመስለው። كما للمشركين ذات أنواط ለሙሽሪኮች ዛቱ አንዋጥ እንዳላቸው ዛቱ አንዋጥ ነው የፈለጉት። ስለዚህ ይሄ ለተበሩክ ነው የፈለጉት። በምን በሸጀራህ ማለት ነው። ለምን ይሄ ተበሩክ አላህ Subhanahu Wa Ta'ala የሚወድላቸውና መልካም ነገር የሆነ በረካ የሚያስገኝላቸው ነገር መስሎ ስለታያቸው ይሄን የፈለጉት። ስለዚህ ዛሬም እነኚህ የፈለጉትን የአላህ መልእክተኛ ተቃውሟቸዋል። ዛሬም ሰዎች የሚፈልጉት ከዚህ የተለየ አይደለም፣ ቅርጹ ይሄ ነው በቃ እንጂ አላህ እንደሚፈጥረው ይፈጥራል የሚል ኢዕቲቃድ ሊኖራቸው አይደለም። እና አቢ ዋቂድ ለይቲ የጠየቁት ልክ እንደዚሁ ለበረካ ነው የጠየቁት። ዛሬም ያሉት ሰዎች ወደዛ የሚሄዱት ለበረካ ፍለጋ ነው። ስለዚህ እነኚህንም ሰዎች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቢኖሩ ዛሬ ላይ ወደ ቃጥባሬ ወደ አልከሶ ወደ ጀማ ንጉስ የሚሄዱትን ሰዎች ቢኖሩ የሚሏቸው ይሄንን ነው። በቃ ይሄ በኑ እስራኤሎች ሙሳን እንደጠየቁት ነው የጠየቃችሁኝ ምን ብለው አምላክ አድርግልን ብለው ማለት ነው። ያን ጥያቄ አምላክ ማድረግ ነው ተበሩክ ነው ብትሉትም ስሙ ይሄው እነ አቢ ዋቂድ ለይሲ የፈለጉት ሐቂቃ ነገር ይሄ ነው። በቃ ዛት አንዋጥ አድርግልን እኛም እንጠንጠልጥልበትና ተበሩክ እንፈልግ ነው። ዛሬም ይሄንን ነው የሚሉት። ስለዚህ ይሄን ልብ ማለት ያስፈልጋል፣ ማወቅ ያስፈልጋል። الثالثة ሶስተኛው كونهم لم يفعلوا መሆናቸው ያልሰሩት እና አቢ ዋቂድ ለይሲ ያልሰሩት መሆናቸውን ቀርተናል። ለምን መጀመሪያ ባልሰሩትም ሰርተው አይጠይቁም ነበር። ገና አድርግልን ያሏቸው ሰርተውት አይደለም ጥያቄ የጠየቁት። ልብ በሉ፣ መረጃ የፈለጉት ከረሱል ሰለላሁ ዐለይሂ ወሰለም ፍቃድ የጠየቁት ሰርተውት አይደለም። ሳይሰሩት ገና ይሄ ነገር ሸሪዓዊ ይሁንልን ይጅዐልለና ያሉት አድርግልን። ስለዚህ አልሰሩትም፣ መጀመሪያም በኋላም አልሰሩትም። ስለዚህ ተከለከሉ፣ ተከልክለዋል።
አሁንም መጀመሪያም ሰርተውት አይደለም ጥያቄ። አንዳንድ ሰው እየሰራ ነው መረጃ የሚፈልገው፣ እየሰራ ነው ደሊል የሚፈልገው፣ ፈትዋ የሚፈልገው። ይሄን ነው። الرابعة አራተኛው كونهم መሆናቸው قصدوا التقرب የፈለጉ መሆናቸው፣ التقرب ን መቃረብን የፈለጉ መሆናቸው ቀስዳቸው ይሄ ነው። قصدوا ነየቱ አለሙ አሰቡ ምንን التقرب إلى الله ወደ አላህ መቃረብን የፈለጉት። የሚገርመው بذلك በዚህ ጉዳይ ዛፏን ማንጠልጠያ አድርጎ በመያዝ ወደ አላህ መቃረብን የፈለጉት ለምን? لظنهم أنه يحبه አላህ ይወደዋል የሚል ጥርጣሬ ስላላቸው፣ لظنهم ስለተጠራጠሩ ስለመሰላቸው አላህ የሚወደው ማለት أنه አላህ يحبه ይወደዋል ብለው ስለተጠራጠሩ ይህን ነገር አላህ ሳይወድልን አይቀርም። ዛሬም የምንሰራውን ስራ አላህ ይወድልናል የሚል ብቻ ጥርጣሬ አያብቃቃም። ይህን ስራዬን አላህ ሳይወድልኝ አይቀርም፣ አጅር ሳያስገኝልኝ አይቀርም፣ ጀነት ሳያስገባኝ አይቀርም የሚል ጥርጣሬ አይደለም። መረጃ ማስቀመጥ ደሊል መያዝ ያስፈልጋል። ለዛ ነው ዑመር ብን ኸጣብ ረዲየላሁ ዐንሁ ምንድን ያለው? አንድም ሰው ዑዝር የለውም። ለምን أن يترك الحق ሐቅን ሊተወው ማለት ነው። يظنه باطلا ባጢል ነው ብሎ ጠርጥሮ ሐቅን ሊተው እና ويتبع الباطل ባጢልን ደግሞ ሊከተል يظنه حقا ሐቅ ሳይሆን አይቀርም አላህ ሳይወደው አይቀርም የሚል ግምት ይዞ ይላል። ለምን وقد بينت الأمور وثبتت الحجة ነገራቶች ተብራርተዋል፣ መረጃዎች ጸድቀው ጸንተው ምን ሆኗል እየሄዱ ነው ያሉት። ስለዚህ ሙስሊሞች ያለባቸው ምንድነው? መረጃ መፈለግ በትክክል ማረጋገጥ እንጂ ሳይመስለኝ ሳይሆን አይቀርም እንዲህ ሳይሆን አይቀርም ይሄን አላህ ሳይሆን አይቀርም ይሄ ሳይሆን አይቀርም የሰለፎች መንሃጅ ይላል። ዛሬ በቃ የሰለፎች መንሃጅማ እንዲህ ካልሆነ እንዲህ ላይሆን ይችላል። እንዲህ ይሄማ መንሃጅ ሰለፍ ሊሆን አይችልም። በፍጹም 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 ጥርጣሬ ነው፣ ظن ነው፣ አያውቁትም ይላል። በቃ ሰለፎች ሱሪ የሚባል አያውቁም እንዳለው ማለት ነው። ስለዚህ ይሄ ظن ነው። መደሊሉ መረጃ ምንድን ነው ብትለው እስቲ ይሄንን ያለው ማን ነው ብትለው የለውም። ግን ጠረጠረ ሲመስለው እንዴ ይሄንንማ የሰለፎች መንሃጅ በፍጹም እንዴት ሊሆን ይችላል? ሰለፎች ይሄን እንዴት ያደርጋሉ? ስለዚህ የሰለፎች መንሃጅም በአቅል አይመዘንም ወይም በአቅል አይቀመጥም፣ በደሊል ነው። መንሃጁ የሰለፎች መሆኑ የሚታወቀው ሰለፎች የሰለፎች መንሃጅ ነው ብለው ሲያስቀምጡት ነው። ጉዳዩ የተብዲዕ መስአላ መሆኑ የሚታወቀው ጉዳዩ የተብዲዕ መስአላ መሆኑ ሲታወቅ ነው እንጂ አንተ ስለጠረጠርክ አይደለም። ይሄን ሲሰራማ እንዴት ሱኒ ይሆናል አትልም። ወይ ደግሞ ይሄማ እንዴት ሸሪዓዊ ሳይሆን አይቀርም፣ ሸሪዓይንማ እንዴት ይከለክል ይችላል እንዴ? ኧረ እንዲህ አይነት ጥሩ ነገር ይከለክላል እንዴ የሚል ጥርጣሬ አይሰራም። ስለዚህ እነኚህም ሰዎች የተጠራጠሩት ነገር ምንድነው? አላህ ሳይወደው አይቀርም እንዴ ተበሩክ ብናደርግና ብንዋጋ አላህን ዛፏን ትፈጥራለች አላለም። ነብዩ ሰለላሁ ዐለይሂ ወሰለም ቢያደርጉልን አላህ ይወድልን ይሆናል ብለው አሰቡ። አላህ Subhanahu Wa Ta'ala አይወድላቸውም። የአላህ መልእክተኛም ይሄን አያደርጉትም። ሽርክን እንዴት መልእክተኛው ያዛሉ? أيأمركم بالكفر بعد إذ أنتم مسلمون ይላል አላህ። እንዴ አላህ እንዴት ሊያዛችሁ ይችላል? ሸሪዓ ያደርገዋል ብላችሁ እንዲህ አይነት ነገር ትጠረጠራላችሁ? ከሰለማችሁ በኋላ በኩፍር ያዛል እንዴ አላህ? እንደዛ ነው። አላህ ይወደዋል የሚል ጥርጣሬ ያላቸው። ዛሬም መሻይኾችን እንዲያደረጋችሁ ብሎ አላህ እንደው ይቀጣናል፣ የነብዩ ሰለላሁ ዐለይሂ ወሰለም መውሊድ ለምን አወጣችሁ ብሎ እንደው ይቀጣናል ብለው ያስባሉ። ይሄ ሁሉ ጥርጣሬ፣ ምክንያቱም አላህ ነብዩ ይወዳቸዋል። ነብዩ ከወደዳቸው እኛ ደግሞ የምንሰራው የቲሞችን ምስኪኖችን ነው የምናበላው ምናምን ብለው ظن ብቻ ማለት ነው። አላህ Subhanahu Wa Ta'ala إن الظن لا يغني من الحق شيء ይላል አላህ። ጥርጣሬ ከእውነት አያብቃቃም፣ ሳይሆን አይቀርም ግምት ማለት ነው። አላሁ አክበር ወማ አክተረ አልሙተቢዒነ ሊሃዛ ይሄንን ተከታዮችን አላህ እንዴት አበዛቸው ዛሬ ላይ ጥርጣሬም ብቻ ማለት ظن እንዲህ ሳይሆን አይቀርም እንዲህ ማለት ነው። አላህ ላይ መጥፎ ይጠረጠራሉ። አላህ ላይ የማያውቁትን ቀጣጥለው ያወራሉ። ሙስሊሞች ላይ ቀጣጥለው ያወራሉ። ሲተርኩ ትሰማላችሁ። አላሁ አክበር ያልሆነውን ማለት ነው። እንዲህ ሳይሆን አይቀርም የሚል ግምት አላቸው። መቼም አንድ ሰው ሲለምን ሀብታሞች ጋር ከሄደ ያው ሀብታሙ ጫት ሊቅም ይችላል። ጫትም ሲቅም ደግሞ ቴሌቪዥን ሊያይ ይችላል። ከዛም ቴሌቪዥን እያየም ከሆነ ደግሞ ሰው ሲያናግረው ያው ሶፋው ላይ ነው የሚቀመጠው ምናምን እንደዚህ አይነት ልክ ይፈጥራል፣ ድራማ ይፈጥራል ራሱ። ስለዚህም ረድ ለማድረግ አይታችሁ ከሆነ ረድ ሲያደርጉ ሄዶ ይለምናል። ከዛ በኋላ ተመለስ ይለዋል። እንደዚህ ቴሌቪዥን እያየ ጫቱን እየቃመ ይላል። ሳይሆን አይቀርም ብሎ ስለሚጠረጠር ነው። እንዲህ ሳይሆን አይቀርም ብሎ ይጠረጠራል። ظن ጥርጣሬ لا يغني من الحق شيء። ነቢዩም ሰለላሁ ዐለይሂ ወሰለም ምንድነው وإياكم الظن ብሏል። ጥርጣሬን ተጠንቀቁ። فإن الظن أكذب الحديث። ጥርጣሬ ከነገሮች ከወሬዎች ሁሉ ውሸት ነው፣ በጣም ውሸት ነው። የጥርጣሬ ወሬዎች በብዛት ውሸት ስለሆኑ ተጠንቀቋቸው ይላሉ። هذا ዘን አያብቃቃም። ለማንኛውም አላህ ይወደዋል ብሎ መገመት ነገሩ ዲናዊ ሳይሆን አይቀርም ብሎ መገመት፣ እንዲህ ሳይሆን አይቀርም ብሎ መገመት፣ ገምተን የምናወራው ነገር ነገ አላህ ፊት ምን ያዋርደናል። ለምን ከየት አመጣሁ እንባል ፈኑስአሉ እንጠየቃለን። አላህ Subhanahu Wa Ta'ala እንዳለው ማለት ستكتب شهادتهم ويسألون ይጻፋል ይጠየቃሉ ብሏል። الخامسة አምስተኛው። ስለዚህ ምንድነው አራተኛው? እነዚህ ሰዎች ፈለጉት አላህ ጋር መቃረብን ፈለጉ። በዚህ ለምን ይወደዋል የሚል ግምት ስላደረባቸው፣ ግን አልሆነም። አላህ አይወደውም፣ ውሸት ተሳስተዋል። الخامسة أنهم إذا جهلوا هذا አምስተኛው እነሱ እና አቢ ዋቂድ ለይሲ ከረሱል ሰለላሁ ዐለይሂ ወሰለም ጋር ያሉት إذا جهلوا هذا ይህንን ካላወቁት፣ إذا جهلوا هذا ይህንን ካላወቁት፣ ይሄ ካጠፋቸው፣ እነኚህ ሰዎች ይሄ ከጠፋቸው فغيرهم أولى بالجهل ከነሱ ውጭ ያለውማ أولى بالجهل ባለማወቅ በጣም የበለጠ ነው። የበለጠ አለማወቅ የሚባለው ነገር የበለጠ ይመለከተዋል ከነሱ ውጭ ያለንም አካል። ለምን ከተባለ እነሱ ሰሃቦች ከመሆናቸው ጋር እውቀታቸው የጠለቀ ከመሆኑ ጋር በዚህ መልኩ አላህ Subhanahu Wa Ta'ala ማምለክ ሽርክ መስሎ አልታያቸውም። ይሄ ጠፋቸው። ግን ዑዝራቸውን ተናግረዋል ነብዩ ዋቂድ ለይቲ። ይህ ከመሆኑ ጋር ሌሎቹ ከነሱ ውጭ ያሉ ዛሬ ላይ ያሉ ሰዎች أولى بالجهل በጣም በጀህል أولى ናቸው። ላያውቁት ይችላሉ። ስለዚህ ያውቁታል ብለህ ዝም እንዳትል፣ ይሄንንማ መቼ ጠፋቸዋል ብለህ ዝም እንዳትል። ነገራቶችን አንተ ስላወቅከው ሁሉም ሰው ያውቀዋል ብለህ አታስብ። ላያውቀው ይችላል። ስለዚህ ለሰዎች ዑዝርም ስትሰጥ እንደዚህ ነው። እኔ ስለገባኝ እኔ ስላወቅኩት እንዴ አብረን ቀርተን ኪታቡ እኮ ከኛ ጋር እየቀራ ነው ወይም በእኛ ቂራት ውስጥ እኮ ይሳተፋል። ስለዚህ ይሄ ጉዳይ አይጠፋውም አውቆት ነው አንልም። ልብ በሉ፣ ያውቀዋል ብለን መጀመሪያም ላለማሳወቅ ችላ አንልም ጉዳዩ። ከዛም አልፎ ተርፎ ያውቀዋል፣ ስለዚህ ዑዝር አልሰጠውም እኔ ዒልም አለው ብለንም ደግሞ አለማወቅ ሊያሰጠው የሚችለውን ዑዝር አንከለክለው። ለምን ላያውቀው ይችላል። በተለይ የሽርክን ጉዳይ እንደዚህ አይነት መስአላዎችን ልንሳሳት እንደምንችል ሰዎች ሊሳሳቱ እንደሚችሉ ማወቅ ያስፈልጋል ማለት ነው። እነሱ ይሄንን ከሳቱት በዚህ ደግሞ ዑዝር መሰጠታቸው ረሱል ሰለላሁ ዐለይሂ ወሰለም አላካፈሯቸውም ወይም ሙሽሪኮች ናቸው አላሏቸውም። በቃ ነገሩን ተቃወሟቸው፣ ከለከሏቸው እንጂ እናንተ ሙሽሪኮች ወይ ደግሞ ሙሽሪክ ሆናችኋል ወይም ሸሃዳ ያዙ አላሏቸውም። በቃ አላወቁትም። ከነሱ ውጭ ያለው ደግሞ أولى بالجهل ባለማወቅ أولى ነው። ስለዚህ እንዳላወቀ ላያውቀው እንደሚችል ሊጠፋው እንደሚችል እናቅና እናስተምረዋለን። እንደገናም ዑዝርም ልንሰጠው እንችላለን አያውቀው ይሆናል ብለን ማለት ነው። السادسة ስድስተኛ أن لهم ለነኚህ ሰዎች ለነ አቢ ዋቂድ ለይሲ ማለት ነው من الحسنات والوعد بالمغفرة ما ليس لغيرهم መልካም የሆኑ ስራዎች አሏቸው፣ ሐሰናት አሏቸው ብዙ من الحسنات መልካም የሆኑ ስራዎች አሏቸው። والوعد ጥሩ የሆኑ የአላህ Subhanahu Wa Ta'ala የተስፋ ቃል አላቸው። የተስፋ ቃል وعد ማለት የተስፋ ቃል ወይም ቀጠሮ፣ መልካም ቀጠሮ አላቸው። በምን بالمغفرة ምህረት እንደሚደረግላቸው ما ليس لغيرهم ከነሱ ውጭ ላለ አካል የማይሰጥ ለሌላ አካል የማይሰጥ እነሱ አላቸው። መግፊራ አላህ ቀጠሮ ቀጥሯቸዋል። ትልቅ ደረጃ አላቸው። መልካም ስራ ስንት ደረጃ ይኸው ተቡክ እየሄዱ ምንድነው ሁነይን እየሄዱ ነው የነበሩት ከተቡክ መልስ። ስለዚህ ከባባድ የሆኑ መልካም መናቂቦች፣ መልካም የሆኑ ደረጃዎች፣ መልካም የሆኑ ሁኔታዎች ላይ ከረሱል ሰለላሁ ዐለይሂ ወሰለም ጋር አብረው ያሳለፉ ታላላቅ ሰዎች ናቸው። ይህ ከመሆኑ ጋር የአላህ መልእክተኛ ይህን ሁሉ መልካም ስራ ሰርተው ሰሃባ ናቸው፣ ሰልመዋል። ይህን ብለው በቃ እነሱን ኢንካር ከማድረግ አልተወገዱ። ጥፋት ካጠፋ ማንም ኢንካር ይደረጋል። ከዚህ በፊት የነበረው መልካም ስራው ኢንካር እንዳታረገው ያደርጋል። ዓሊም ቢሆን ልብ ታላቅ ቢሆን ጥፋት ካጠፋ ጥፋቱ እንደ ደረጃውና እንደ ጥፋቱ ሁኔታ እንደ ሰውየው አጠፋፍና ዓላማ ታስቦና ታይቶ ተገቢ የሆነ ምላሽ ይሰጠዋል እንጂ ሐሰናት አላቸው ትልቅ ደረጃ አላቸው ተብሎ አይተውም ማለት ነው። ልብ ብሎ ይሄ ነው። ስለዚህ እነኚህ ሰዎች ትልቅ ደረጃ አላቸው። ነገር ግን መግፊራም ሲኖራቸው ረሱል ሰለላሁ ዐለይሂ ወሰለም ግን أنكر عليهم ምንም ያለ ምንም ጥርጥር ኢንካር አደረጉላቸው ማለት ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄንን ልብ ልንል ይገባል ማለት ነው። ስለዚህ ማዕሉም ነው፣ ምንም ጥርጥር የለውም ማለት ነው። አላህ Subhanahu Wa Ta'ala ይህንን ብሏል። لا يستوي منكم من أنفق من قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى ይላል። እኩል አይደለም፣ ምንም ጥርጥር የለውም። ከእናንተ መካከል ከፈትሕ በፊት የሰለመና እዛም የተጋደለ እነዚህ ሰዎችን እኩል አላደርጋቸውም ከፈትህ በኋላ ከተሰለመና ከተጋደለም ይላል። ሁሉም መልካም ደረጃ ታላላቅ የሆነ ቀጠሮ አላህ ቢኖራቸውም ማለት ነው። ስለዚህ ሰሓቦች በጥቅሉ መልካም የሆነ ምህረት መልካም የሆነ ነገር አላቸው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ይሄንን ከማድረጋቸው ጋር የሽርክ ጥያቄ ስለጠየቁ አይ እነዚህንስ ሀያ አላርጋቸው መልካም ስራ አላቸው ምህረት አይደለም። ኢንካር በማድረግ ላይ ምንም ሀያ የለም። መሳደብ አይደለም። እነሱን ኢንካር ማድረግ ጥፋተኛ መሆናቸውን መንገር ተገቢ ነው። ማንም ይታረማል። አቡዘር እኮ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም إنك امرؤ فيك جاهلية ብሎታል። አንተ እኮ ውስጥህ ጃሂልያ ያለበት ሰው ነህ ሲሉት የመጨረሻ ይሄ እንግዲህ ትልቅ የሆነ ነገር ነው ለአቡዘር ማለት ነው። አቡዘር ታላቅ ነው፣ ታላቅ ሰሃባ ነው። መልካም ስራው እጅግ በጣም የላቀ ነው። ነገር ግን ኢንካር ከማድረግ እሱን ኢንካር ከማድረግ ረሱሉን ሰለላሁ ዐለይሂ ወሰለም አላገዳቸውም። ማንንም ሚስታቸው አይሻም ብትሆን ጥፋት ሲያጠፉ ጥፋታቸውን ኢንካር ከማድረግ አያግዳቸውም ነበር የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ስለዚህ ይሄ ነው ጥፋተኛም የሆነ ሰው እንዴት እኔ ትልቅ ሰው አይደለሁ፣ እንዴት እኚህን ሸኽ፣ እንዴት ትልቅ ሰው፣ እንዴት ትልቅ ሰው፣ እንዴት ኢንካር ይደረጋሉ፣ እንዴት ጥፋተኛ ነህ ይባላሉ አይባልም። ነገር ግን ረድና ተሕዚር ይለያያሉ። ሰዎች ዛሬ ረድ ከማድረግ ይልቅ ብድግ ብለው ተሕዚር ነው ማስጠንቀቅ ማለት ተጠንቀቁት፣ ሙብተዲዕ ነው ምናምን። ይሄም ራሱን የቻለ ያው ሌላ የጅህልና በር ነው። እሺ፣ السابعة ሰባተኛው أن النبي صلى الله عليه وسلم لم يعذرهم ነቢዩ ሰለላሁ ዐለይሂ ወሰለም ዑዝር አልሰጧቸውም። ዑዝር አልሰጧቸውም። እነኚህ ሰዎች ሰልመው ነው መንገድ ላይ ነው የምንሄደው አላሉም። بل رد عليهم ረድ አረጉባቸው። ልብ በሉ፣ ዑዝር አልሰጧቸውም፣ ረድ አረጉባቸው። بقوله الله أكبر إنها السنن لتتبعن سنن من كان قبلكم فغلظ الأمر بهذه الثلاث አሉ። ነቢዩ ረድ ያረጉት ልብ በሉ በምንድን ነው? الله أكبر አሉ። الله أكبر ይሄ ትልቅ ነገር ነው። አላህ ትልቅ ነው እናንተ ከምትሉት የበለጠ በጣም የላቀ። إنها السنن ይሄ ከነሱ የተኮረጀ ይሄ ከነኚህ ሰዎች ያመጣችሁ ስለሆነ ተጠንቀቁት ማለት ነው። ተጠንቀቁት ነገሩን እንጂ እናንተን አይደለም፣ ራሳቸውን ሳይሆን ሱናን ያመጣ لتتبعن سنن من كان قبلكم ከእናንተ በፊት ያሉ ሰዎችን መንገድ ትከተላላችሁ፣ የሰው ትኮርጃላችሁ አሉ። ከሙሽሪኮች ነው። የአላህ መልእክተኛ فغلظ الأمر ነገሩን አካበዱት፣ ይኸው አካበዱት بهذه الثلاثة በእነኚህ ሶስት ነገሮች አካበዱት። ስለዚህ ረድ ከማድረግ አልቆጠባቸውም። ልብ በሉ፣ ረድ ማድረግና ግን ተሕዚር ይለያያል። ረድ ማድረግ ማለት የተሳሳተን ሰው ኢንካር ማድረግ ጥፋተኛ ነህ ማለት ሁለት የሱና ሰዎች መካከል ሊደረግ ይችላል። አንዱ አንደኛው ላይ ረድ ቢያደርግ ሸኽ ፈውዛን ሸኽ ረቢዕ ላይ ረድ ቢያደርጉ ተሕዚር አደረጉ ማለት አይደለም። ልብ በሉ። ኢማሙ ማሊክ ኢማሙ አሕመድ ላይ ረድ ቢያደርጉ ተሕዚር አደረጉ ማለት አይደለም። ሸኽ አልባኒ ኢማም መሐመድ አማን አልጃሚ ላይ ረድ ቢያደርጉ ተሕዚር አደረጉ ማለት አይደለም። አማን አልጃሚ አልባኒ ላይ ረድ ቢያደርጉ ረድ አደረጉ ማለት አይደለም። ረሂመሁሙላሁ ተዓላ። ረድ ማድረግ ማለት ተሕዚር ማለት አይደለም። انتبهوا ማስጠንቀቅ፣ ከሱ ኢልመታ እንዳትወስዱ፣ ኪታቡ እንዳትነኩ እንጂ ረድ ማድረግ ማለት እከሌ በዚህ መስአላ ላይ ተሳስቷል እንዳትከተሉት፣ በቃ በዚህ መስአላ ላይ ተሳስቷል፣ ይሄ ስህተት ነው፣ ቁርአንና ሐዲስን በዚህ ጉዳይ ላይ ኻልፏል፣ በዚህ ርዕስ ላይ ማለት ተጠንቀቁት ማለት አይደለም። ሰው ግን ዛሬ አንደኛው ሁለቱ ይቀላቀልበታል፣ ሌላኛው ደግሞ ተነስቶ አንደኛውንም ሳያቅ ለአንዱም ብቁ ሳይሆን ለረድም ብቁ ሳይሆን ተህዚር ጋር ዘሎ ዱብ ይላል። ይሄ ትክክል አይደለም። ረድ ከሆነ ችግር የለውም። ሌላው ደግሞ ለምን ረድ በእኛ ላይ ተደረገ የሚል አለ። እኛ ተፈልገንበት ነው፣ በአሽሙር ነው። ረድ እንዴ ረድ እንዴት አይደረግም? ማንም ላይ ይደረጋል እኮ እኛ ብንፈለግበትስ? የኔ ወንድም ትክክለኛ ሱኒ ሰለፊ የሆነ ሰው እኔ ላይ ረድ ቢያደርግ ምንድነው ችግሩ? እንዴ ተሳስቷል እኮ ነው ያለው። ከስተቴ እኔ እማራለሁ፣ ሌሎችም የኔ ስህተት አይከተሉ። የኔ ክብር፣ የኔ ታላቅነት፣ የኔ ምን ሊቀንስ ነው? ፍጹምነት ነኝ ፍጹም ነኝ እኔ ማለት ነው። ስለዚህ ያንን ፍጹምነቴን አጎደፈው ማለት ነው። ፍጹም ነበርኩኝ ማለት ነው። ላ ወላሂ ትልቅ ስህተት ነው። ትልቅ የመንሃጅ ስህተት ነው። የመንሃጅ ስህተት ነው። ኢማሙ ማሊክ እኮ ናቸው كلنا راد ومردود إلا صاحب هذا القبر ያሉት። ሁላችንም ራድና መርዱድ ነው የዚህ ቀብር ባልተቤት ሲቀር ከረሱል ሰለላሁ ዐለይሂ ወሰለም ውጪ ማንም የማንንም ንግግር ሊመልስ ይችላል። ተሳስታል ሊል ይችላል። ማንም ደግሞ ማንንም በግድ ተከተል ተብሎ ግዴታ አልተደረገበት። እሱ ላይ ረድ አረገ፣ ሸኽ ከሌ ላይ ረድ አረገ፣ በቃ ይሰጋለታል ይላል፣ ይፈራለታል፣ አለቀለት፣ አደጋ ላይ ነው ይላል፣ ፈተና ይፈራለታል ይላል። ማን ቃለ ይሄንን እስቲ ለማን ይሄ ተብሎ ያውቃል? እከሌ ላይ ረድ አደረገና ያለቀለት። ሱብሃንአላህ ወላሂ አንድ ሰው አለቀለት ሊባል የሚችለው በትክክል ቁርአንና ሐዲስን ሲኻልፍ ብቻና ብቻ እንጂ ግለሰብን ረድ ቢያደርግ መርዱድ ሊሆን ይችላል ንግግሩ። ረድ ያደረገው ሰው ራሱ ተሳስቶ ሊሆን ይችላል፣ ንግግሩ ይመለሳል። አበቃ። ከዚህ ያለፈ ነገር አይኖርም። ንግግሩ ተመላሽ ነው የሚሆነው፣ መርዱድ ይሆናል። ከዛ ውጭ ግን የከሌን ንግግር ረድ አደረገ ተሳስቷል አለ ማለት ወይም ደግሞ ከሆነ ሰው ስህተት አስጠነቀቀን ማለት ሰውዬው ሊሰጋለት የሚችል እንደዚህ የሆነ በቃ ችግር አለበት ሰሞኑን ከሌለ ረድ አድርጓልና ይሄ ሰው ይጠረጠራል። አሁን በቃ ጥርጣሬ እኮ ነው። እርስ በራሳችን አዲስ ጥርጣሬ ውስጥ እንገባለን። ለዛም ሰዎች ይፈሩታል። በቃ ማንም ማንንም ረድ አያደርግም። ጥፋት ቢያጠፋም ተሻሽቶ ተራርሞ እዛው እዛው ተሸፍና ታልፋለች እንጂ አይ እከሌ በዚህ መስአላ ላይ ተሳስተሃል ካልሆነ መስለሃ ከሌለውና መፍሰዳ የሚያመጣ ከሆነ በውስጥ መስመር ወይ ደግሞ በግል ትክክለኛ የሱና ሰው ከሆነ ይሄን ነገር ራስ አስተካክሎ በቃ ተሳስተሃል ተብሎ መጀመሪያ ማናገር ይቻላል በግል። ከዛ በኋላ አልመለስም አቋሜ ነው ካለ ግን ትክክለኛው ነገር ለሰዎች ይብራራል። በቃ ይሄን ሰውዬው ግን ተጠንቀቁት ማለት ግን አይደለም። ልብ በሉ። ርዕሱ ከሱና የማያስወጣው ከሆነ፣ ርዕሱ ከመንሀጅ የማያስወጣው ከሆነ ጉዳዩ ላይ ረድ ብታረግበትም ሄደህ ተመልሰህ ከሱ ጋር በመንሀጅ አንድ ልትሆን ትችላለህ። አሁንም በቃ ረድ አድርገህበታል፣ አብረህ ልትገናኝ ትችላለህ። እንዴ ይህን እኮ አይማዎቻችን አሳልፈዋል። ከኛ በላይ የሆኑ ትልልቆች ይህን አሳልፈውታል። ረድ ማን ከማን ላይ ሼኽ መሐመድ አማን አልጃሚ ኢማሙን አልባኒ ላይ ስንት ነገር ነው ተሳስቷል ብሎ ረድ ያደረጉት ነጥብ ይኖራል። በቃ ከታላቅነቱ ጋር ግን ምን አሉ? በጣም የሚገርም አንድ ነገር የተናገሩት ሼኽ መሐመድ አማን አልጃሚ كفى بالمرء فضلا አንድ ሰው ታላቅ ለመሆኑ ይበቃዋል አሉ። أن تذكر أن تعد أخطاؤه አሉ። ስህተቶቹ መቆጠራቸው በራሱ ለሱ ታላቅነት በቂ ነው አሉ። አንድ ሁለት ሶስት አራት ነገር ተሳስቷል፣ 10 ነገር ተሳስቷል ብዬ መናገሬ አሉ አምስት ነገር ተሳስቷል ብዬ እከሌ ላይ መናገሬ ከዚህ ውጭ ያለው ትክክል ነው ማለት ነው የሚያስይዘው። ስለዚህ ይሄንን ስህተት መቆጠር በራሱ ለሰውየው ፈድል በቂ ነው አሉ። ታላቅ መሆኑን ያሳያል። ምክንያቱም ብዙ ስህተት ሰው ይፈጠራል። ሁሉም የሰው ልጅ ተሳሳች ስለሆነ ማለት ነው። እና ረድ ይደረጋል። ረሱል ሰለላሁ ዐለይሂ ወሰለም እነኚህን ሰዎች ለምንም ምክንያት ዑዝር አልሰጧቸውም። ረድ ከማድረግ የሚከለክል ነገር የለም። እወቁ፣ መስአላው ስህተት ከሆነ ረድ ከማድረግ የሚከለክል ነገር የለም። ነገር ግን ምናልባት ሊያሳድር ሊያመጣ የሚችለው አደገኛ ሌላ መፍሰዳ ካለ ያንን ኢንካር ከማድረግ እንቆጠብ ይሆናል። ለምን ليكن إنكارك غير منكر ሙንከር ሌላ እንዳታመጣ የባሰ ሙንከር የሚያመጣ ከሆነ የሚታወቅ ነገር ካለ የሚታወቅ ተጨባጭ متوقع የሆነ ሊመጣ የሚችል ሙንከር ካለ እንቆጠባለን። ረድ ከማድረግም ይሁን በል ሙንከርን ኢንካር ከማድረግ ማለት መጥፎና እያየን ዝም ልንል እንችላለን። የባሰ ሙንከር ሊያመጣ የሚችል መሆኑ በትክክል ከታወቀ በተጨባጭ በጥርጣሬ አይሆንም። من كان قبلكم فغلظ الأمر بهذه الثلاثة በሶስት ነገሮች ነብዩ ሰለላሁ ዐለይሂ ወሰለም ነገሩን አጠነከሩት ማለት ነው። ምን ብለው? አንደኛ አላሁ አክበር አሉ። ሁለተኛ إنها السنن አሉ። ይሄም ከነዚህ ሰዎች መንገድ ተጠንቀቁ ነው። ሶስተኛ لتتبعن አሉ፣ ትከተላላችሁ አሉ። ይሄ ሶስት ማስጠንቀቂያ ማካበጃ ነው። الثامنة ስምንተኛው الأمر الكبير ትልቁ ጉዳይ وهو المقصود እሱ የሚፈለገው ከባቡ ይሄ ነው አሉ። ትልቁ ጉዳይ ከባቡ የሚፈለገው እሱ ነው። ምንድነው እሱ? أنه أخبر ነብዩ ሰለላሁ ዐለይሂ ወሰለም መናገራቸው ነው ወይም ተናገሩ። أن طلبتهم የነኚህ ሰዎች መፈለጋቸው ዛቱ አንዋጥን መፈለጋቸው كطلبة بني إسرائيل እንደ በኑ እስራኤሎች ፍላጎት ነው። በኑ እስራኤሎች አምላክን የፈለጉት፣ እነኚህ ደግሞ ዛፍን የፈለጉት። ስለዚህ ሁለቱም አንድ ናቸው አሉ። ለተበሩክ ዛፍን መፈለግ ማለት ልክ አማልክትን መያዝ ማለት እንደሆነ የአላህ መልእክተኛ አመሳሰሉት። ልብ በሉ። أنه أخبر የአላህ መልእክተኛ ነገሩን፣ የአላህ መልእክተኛ ናቸው ያመሳሰሉት። እነኚህ ሰዎች መፈለግ ዛት አንዋጥን كطلبة بني إسرائيل በኒ እስራኤሎች እንደፈለጉት ነው። لما قالوا لموسى اجعل لنا إلها ለሙሳ ባሉት ጊዜ የፈለጉት ነው። አማልክት አድርግልን ሲሉ ከነዚህ አማልክቶች ምን ፈልገው ነው? ሊያመልኳቸው ነው። እነኚህም ሰዎች ዛቱ አንዋጥን አድርግልን ሲሉ ሊያመልኳቸው። ዛሬም ቀብር ላይ የሚሄዱት ለበረካ ፍለጋ ነው ቢሉ፣ ለተወሱል ነው ቢሉ፣ ለሸፋዓ ነው ቢሉ፣ ወልዮችን ስለምንወድ ነው ቢሉ፣ መውሊዳቸውን ለማክበር ነው ላለመርሳት ነው ታሪካቸውን ቢሉ፣ ሁሉም ተመሳሳይ ነው ስራው። አላማቸው እቅዳቸው የተለያየ እንኳን ቢመስል ነገር ግን አንድ አይነት ነው። ሁሉም የዒባዳ እየሰጧቸው ነው፣ የአምልኮ ተግባር ነው። ስለዚህ ይህንን ትልቅ ነጥብ ነው የፈለግኩበት ይላል ሸኹል እስላም ሙሐመድ ብን ዓብዱል ወሃብ ማለት ነው። التاسعة ዘጠነኛው أن نفي هذا ይህንን ማስወገድ ይህንን ማውገዝ ማለት ነው። ምንን ማውገዝ? በረካን ከዛፍ መፈለግን ማውገዝ፣ በረካ የሚባል ነገር ከዛፍ እንደማይፈለግ መናገር ማለት ነው። ማውገዝ ሲባል ይሄንን ጉዳይ መቃወም። هذا من معنى لا إله إلا الله፣ ይሄ ከ لا إله إلا الله ትርጉሞች መካከል አንዱ ነው። የሚገርመው ከዛፍ በረካ አይፈለግም የሚለው ከ لا إله إلا الله ትርጉሞች መካከል አንዱ ነው። مع رقته وخفائه على أولئك ነገሩ ረቂቅ ከመሆኑ ጋር ማለት ነው። ሱብሃንአላህ ነገሩ ረቂቅ ነው፣ ግን لا إله إلا الله አይመስልም። ይሄ ጉዳይ ከ لا إله إلا الله የሚገናኝ አይመስልም። ከአላህ ውጭ ባለ አካል በረካን መፈለግ ከ لا إله إلا الله ጋር የሚገናኝ አይመስለውም ሰው። ለዛ ነው مع دقته አለ፣ ነገሩ ረቂቅ ከመሆኑ ጋር አለ። وخفائه على أولئك በእነኚህም ሰዎች ላይ በእነ አቢ ዋቂድ ለይትይም ላይ ከመደበቁ ጋር ማለት ነው። ነገሩ ተደብቆባቸዋል፣ አልመሰላቸውም። لا إله إلا الله ብለው ሰልመዋል። لا إله إلا الله ግን እችን ጉዳይ እንደምታጠቃልል አላወቁም። ከዛፍ በረካ መፈለግ ማለት አምልኮ እንደሆነና ከአላህ በስተቀር የሚመለክ የለም ብለው የመሰከሩለትን ቃል ሊያፈርስ እንደሚችል አላወቁም። ላኢላሃ ኢለላህ ውስጥ ያለ ጉዳይ ነው፣ ግን ረቂቅ ነው ጉዳዩ። ስለዚህ ነው ከአላህ በቀር በእውነት የሚመለክ አምላክ የለም ስንል ስሜትን ማምለክ የለ፣ ቀብርን ማምለክ የለ፣ ዛፍን ማምለክ የለ፣ ሰው ማምለክ የለ፣ ሸህ ማምለክ የለ፣ መላኢካ ነብይ የለም። ማምለክ ሲባል ደግሞ አምልኮ ማለት ይሄ ጉዳይ ነው የሚለውን ዝርዝር ጉዳይ ማወቅ ያስፈልጋል። ረቂቅ ነች ላኢላሃ ኢለላህ። ለዛ ነው ሙሽሪኮቹ እምቢ ያሉት፣ አንልም ያሉት። በፍጹም ይሄን ማለት የመጨረሻ የከበዳቸው ኩራት ውስጥ የገቡበት ምክንያት ትርጉሟን እጅግ በጣም የረቀቀና የሚገርም ስለሆነ። አልዓሽራ አስረኛው አነሁ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሐለፈ ዐለል ፉትያ፣ ነቢዩ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምለዋል በፈትዋ ጉዳይ ማለት ነው። ነገሩን በማብራራት ጉዳይ ላይ የአላህ መልእክተኛ ምለዋል። ወሁወ ላ የሕሊፉ ኢላ ሊመስለሐቲ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አይምሉም በጣም አስፈላጊ ሆኖ ሲገኝ እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይምሉም። ምክንያቱም የአላህ መልእክተኛ ቁልቱም ወለዚ ነፍሲ ቢየዲሂ ያሉት መሐላ ወለዚ ነፍሲ ቢየዲሂ ነፍሴ በእጁ በሆነችው ጌታ ምን ማለት ነው ብለናል። ነፍሴ በእጁ በሆነችው ጌታ ሲሉ በሚገላት በሚያነሳት ብቻ ሳይሆን አሁን ዛሬ ላይ እንደፈለገ በሚያረጋት ተሰሩፏን ሁለመናዋን አላህ በሚቆጣጠራት ነፍሴ በእጁ በሆነችው ጌታ እምላለሁ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥቅም ስላለው እንጂ አይምሉም ነበር ማለት ነው። ያም የሚምሉበት ነገር የሆነ መጥፎን ነገር ሊከላከል ወይ ደግሞ የሆነ መልካም ነገር ሊያመጣ የሚችል መሆኑን ስላወቁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማሉ ማለት። ስለዚህ ማል ሳይባል አንድ ሰው ሊምል ይችላል ለፈትዋና ለማስተማር ለዳዕዋ። በኋላ የምንመጣበት ባብ አለ። ማሉ ሳይባሉ የሚምሉ ሰዎች ይመጣሉ ብሏል የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዛ ጋር አይጋጭም። ያ ለሌላ ጉዳይ ነው፣ ይሄ ሌላ ጉዳይ ነው። ስለዚህ ማል ሳይባል ሰው ሊምል ይችላል መስለሐ ካለው በጣም ሰዎች ጋር ትኩረት እንዲሰጥ አስፈላጊ ሆኖ ከተገኘ፣ ተካብዶ እንዲታይ ከተፈለገ ልክ የአላህ መልእክተኛ እንደማሉት ተምሎ ይነገራቸው። ለምን የበኑ እስራኤሎች ጥያቄና የእናንተ ጥያቄ አንድ ነው ወላሂ አሉ። በምንም ጥርጥር በምንም ነገር አይለይ፣ አንድ ነው። በቃ እነሱ አማልክ ነው የፈለጉት። ስለዚህ የአምልኮ አይነት መቀየሩ ነገሩን የተቀያየረ አያደርገውም። አንድ ነው የጠየቃችሁት። ይሄም ተበሩክ ነው፣ ያም እነሱ የሚፈልጉትን ነው የሚፈልጉት ማለት ነው። ስለዚህ በሚቀጥለው ስለዚህ በቃ 11ኛውና ሌሎቹን መስአላዎች ደግሞ በሚቀጥለው የምናየው ይሆናል። እያንዳንዱ መስአላ ግን እጅግ በጣም ረቂቅ ነው፣ ደቂቅ ነው። በትክክል ለመረዳት መሞከር በጣም እጅጉኑ ርዕሱንም ብቻ ሳይሆን ሌሎች ጉዳዮችንም ለመረዳት በጣም ጠቃሚ የሆነ ነው። ወላሁ አዕለም ወሰለላሁ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።